ፍትህ በሳውዲ አረቢያ ለሚሰቃዩ እህት ወንድሞቻችን፣ ፌስታል ለብሰው እነሱ ለሰው እንዳልተረፉ፣ ሳር ቤት የነበረውን ቆርቆሮ ቤት ሰርተው የራበውን የጠማውን እንዳላበሉ እንዳላጠጡ፣ የታመመን እንዳልረዱ፣ እነሱ ይህንንም እየተቀሙ የሽንት ቤት ውሃ እየተዘጋባቸው እየተሰቃዩ ለሚገኙ እህትና ወንድሞቻችን ፍትህ፣ ፍትህ፣ ፍትህ! እስከ መቼ? እስከ መቼ ስቃይ?
Mootummattis himnee jirra. Mootummaan wanti inni nu godhe
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላማችሁ ይብዛልኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ በአዲስ ርዕስ ብቅ ብያለሁ። እውነት ለመናገር ይህ ነገር በጣም ያማል። በጣም ሁላችንንም ይመለከተናል። ነገ ጧት በእኛም ላይ የሚመጣ ነገር ነውና ማለት ነው። በጣም ከምንም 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 በላይ ያማል። ሁልጊዜ እኛ እንደተሰቃየን ነው። በየሄድንበት በአገርም በውጭም ስቃያችን በዝቶብናል። ይህን ስቃያችን ግን ሁላችንም የሰው ልጅ የሰው ነውና ይገለባበጣል። ግን እኛ ሁላችንም በምናምነው በእምነታችን ወደ ፈጣሪያችን ወደ አላህ እንጩህ፣ ዱዓ እናድርግ፣ ጸሎት አድርጉ በአላህ። የሳውዲ አረቢያ ነገር በጣም በጣም ልብ ያማል። እውነት ለመናገር እኔ ቪዲዮውን አይቼ መቋቋም አቅቶኛል ማለት ነው። ምን መደረግ እንዳለበት ብቻ ልብ ነው የሚነካው ማለት ነው። ይህንን ለብሰው እንግዲህ አስባችሁታል። እኛ ስንት ብር ልብስ ደራርበን መቋቋም አልቻልነው ሰዎች ራብ ራብ ነው። ይህንን ለብሰው እነሱ ትናንትና እንደውም ይህንኑም ተቀማን social media ው ላይ ትናንትና አጥለቅልቆ ነበር። ይህን 3 ቀን ይሄንን ነው ህዝቡ ራሱ social media ላይ ከትልቅ እስከ ትንሽ ከኡስታዝ እስከ ጃሂል ይሄንን ለብሶ ነው ሚዲያውን አጥለቅልቆት የነበሩት ማለት ነው። በዛ ምክንያት ይሄንኑም ተቀምተናል አሉ። እንግዲህ እነሱ ይሄንን የሚለብሱት ምድር ላይ ነው የሚተኙት። እንዳያችኋቸው ሁላችንም የልብሳቸው መስቀያ የላቸው፣ የሚቀይሩ ልብስ የላቸው፣ ስቃያቸውን በልተው ነው የምናያቸው ወንድሞቻችን ማለት ነው። ይሄንንም ራሱ ፌስታሉን አንድ እስር ቤት ያለ ሰው ይሄንን ለብሶ መታየት የለበትም ተብሎ ፌስታሉንም ተቀምተው አርቃናቸውን በላጣ ተኝተው ነው የሚገኙት ማለት ነው። እባካችሁ ሁላችሁም ድምጥ እየሆናችሁ ነው። ማንም ሰሚ የለንም፣ ሰሚ አተናል። ግን ቢያንስ ትንሽ ስልጣን ያለን ሰዎች እና አህመድ ጀበልን የተለያዩ ሰዎች አሉ፣ ኡስታዞችም የተለያዩ አዋቂ የተባሉ ሰዎች አሉ። ማንኛውም ሰው የግድ ይሄ ስቃይ ይሄ መጥፎ ነገር እቤቱ የእሱን በር መጥቶ መቆርቆር የለበትም ማለት ነው። ስለዚህ ቢያንስ ሀገር እንኳ ያሉ ሰላም ባለበት ቦታ፣ ሀገራችን ሰላም የለም እናውቃለን። ግን ሰላም ባለበት ቦታ አዲስ አበባ ወይም የተለያየ ቦታ ላይ ሰላማዊ ሰልፍ ቤተሰቦቻችን ኡ ብለው ይውጡ። ዶክተር አብይ ቤተሰቦቻችንን እህት ወንድሞቻችንን አገር ካስገባ ያስገባቸው፣ የሆነ መፍትሄ ይፍጠርላቸው። ብር የላቸው ማወን እናውቃለን። ብርም ባይኖራቸው እኛ ማንኛውም ሰው እነዚህን የተሰቃዩትና ወንድሞቻችንን በተለያየ ነገር እንረዳቸዋለን። የትኬት እኛ ክፈል አልተባለም፣ ምንም አላለ። ሁሉም ከፍለን እንገባለን ነው ያሉት። ግን እንዲገቡ መፍትሄ እንዲፈጥርላቸው ቤተሰቦቻችን በየክፍለ ሀገሩ በየከተማው ሰላማዊ ሰልፍ ወጥተው ዶክተር አብይ ልጆቻችንን አስገባልን አለበለዛ ውረድልን ይበሉት። እስከ መቼ? በሀገርም ስቃይ በውጩም ስቃይ። እኛ እኮ በነገራችን ላይ ማለት ነው የትም ሀገር መተን እኛ ርካሾች ነን ታውቃላችሁ። በየአረብ ሀገሩ ስንኖር በየትም ቦታ ስንኖር የሌላ ዜጎችን ተመልክቱ። አሁን ለምሳሌ ኮንትራት ቤት የሆነ ቦታ ስትኖሩ ሴቶች እህቶች እንኳ ብዙ ነገር እየታዘባችሁ እንደሆነ ይህንን አውቃለሁ ማለት ሁላችንም የሚያጋጥመን ነገር ስለሆነ የውጭ ዜጎች የሆነ ነገር ቢፈጠር እንኳ አሁን ለምሳሌ ፊሊፒን፣ ኢንዶኔሲያ ምናምን ብትወስዱ ማለት ነው ለደቂቃ ቢሮአቸውም ሆነ የመንግስታቸው የራሱ እቅድና ፕሮግራም ስላለው የራሱ የሚወስዳቸው እርምጃዎች ስላለው ለህዝቡ ያለው ተቆርቋሪነት ምንም ችግር ቢደርስባቸው በአስቸኳይ ነው የሚደረስላቸው። እኛ ግን ማለት ነው ካበቃልን በኋላ ከታመምን ከተሰቃየን ብዙ ነገር ከሆን በኋላ ራሱ ኤምባሲያችን አይደርስልንም ማለት ነው። በዚህ በዚህ ረክሰናል። እኛ የሳውዲ አረቢያ መንግስት የምትወቅሱ ወንድምና እህቶች አላችሁ፣ አትውቀሱት። እሱ መውቀስ የለብንም። እኛ መውቀስ ያለብን የጎዳን የራሳችን እንጂ የውጩ አይደለም። እኛ ራሳችን ብንከባበር የራሳችን ሰው የኔ ናቸው ብሎ ቢያከብረንና ብዙ እርምጃዎችን ቢወስድ እንደዚህ አንሰቃይም ነበር። በየሄድንበት እንደዚህ እንደ ርካሽ አንታይም ነበር። በደሞዝ ሂዱ፣ የእኛ ርካሽ ነው፣ በርካሽ ስለሚያመጡን ማለት ነው። ሄድን መጣን ብዙም አንደንቃቸውም። ብዙም ለእኛ ጥሩ አመለካከት የላቸውም አብዛኛዎቹ ማለት ነው። ለምን እኛ ርካሾች ስለሆን ማለት ነው፣ ስላረከሰን። ያረከሱን መንግስታችን መሪያችን እንጂ ማንም አይደለም። ህዝብህና ውሰር ሲለው መጀመሪያውኑ ቢወስድ እኛ እንደዚህ አንረክስም ነበር። ውሰድልኝ ተቀበለኝ ብሎታል እኮ መጀመሪያ ማለት ነው። ግን ያንን እዚህ እንደዚህ ሰላም ስለሌለ ምናምን ሰላም አይሁን። ለምን አንድ ጊዜ ሁሉም ምድርና ሰማው ድብልቅልቅ አይልም? አገራቸው ገብተው ከእናቶቻቸው ከቤተሰቦቻቸውን ጋር ተደብልቀው የሀገራቸውን ንፋስ አሽትተው ይሞቱ። እስር ቤት ስንት ነው የምናየው? አሁን ስንት ነው ስንት ጉድ ነው የምናየው? ትላልቅ ሰዎች ናቸው እንዳሉ፣ አብዛኛው ደግሞ ጩጬ ነው። በጣም የሚያሳዝን ማለት ራብን መቋቋም የማይችሉ፣ ሙቀትን መቋቋም የማይችሉ፣ ስቃይ መቋቋም የማይችሉ ናቸው ያሉት ማለት ነው። ምክንያቱም ተው ሲባሉ አልሰሙም። በፊት ይሄንን ጉድ አላዩም። ይሄን ጉድ እንደዚህ ስቃይ እንዳለ አላዩም፣ አላወቁም። ያልፍልናል ብለው ነው ከሀገራቸው ወጡት ማለት ነው። እነዚህ ሰዎች ስንቱን ሲረዱ ብዙ ነገር ሲያደርጉ ሳር ቤት የነበረውን አባታቸውን ቆርቆሮ ቤት ሰርተው ሱቅ የሌለውን ሱቅ ከፍተው ወንድሞቻቸውን እህቶቻቸውን የለወጡ ናቸው። እዚህ ጋር እየተሰቃዩ ያሉት ማለት ነው። አሁን ደግሞ እንደ አዲስ ጂዳ ያላችሁ መታወቂያ ወረቀት ዲስምባሲ እንዲሰጥ ምናምን ነገር እየተባለ አዲስ መስፈርት አምጥተዋል ማለት ነው። ይህኔ የምለው ይህንን ከማውጣት እስር ቤት ለሚሰቃዩት ለምን መፍትሄ እናንተ አሁን እዛ ጋር ያሉት ወንድሞችና እህቶች በእርግጥ ስራ ቦታም ያሉትም ጃዛ ቦታም ስራ ፈት ያሉትም እንደሚጨነቁ ይታወቃል። ነገር ግን የሚቀርምና የሚከተል አለው። የነዛ ይቅደምና የነዚህኞቹ ይከተል ማለት ነው። ምክንያቱም እነዚህኞቹ ቢያንስ እንኳ የሚበሉት አላጡም፣ የሚጠጡት አላጡም። ጭንቀት ብዙ ነገር አለ ማለት ነው። ብዙ ነገር አለ። ብዙ ሊጨነቁ ሊሰቃዩ ይችላሉ። ነገር ግን ቢያንስ እነዚህኞቹ ይሻላሉ። እነዛ ሞት አፋፍ ላይ እኮ ነው ያሉት። ጅስማቸው እኮ በቅማል በቃ በጣም ብዙ ነገር እየደረሰባቸው እየተሰቃዩ እኮ ነው ያሉት። ለነዛ እኮ ነው መድረስ አስቀድሞ ማለት ነው። ኤምባሲው ራሱ ምን እያደረገ ነው? ግራ ነው የሚያጋባው እውነት ለመናገር ማለት ነው። ምን መቀደም እንዳለበት ምን መከተል እንዳለበት ምንም ልናውቅ አልቻለም ማለት ነው። እነዛ ናቸው እኮ መቅደም ያለባቸው። ሞት አፋፍ ላይ እኮ ያሉ ናቸው መቅደም ያለባቸው። አሁን ውጭ ላይ ያሉትን ከማስገባት እንተባበራቸው። ኤምባሲ አዋጡ፣ ለእህቶቻችሁ ለወንድሞቻችሁ ይበለን፣ እኛ እናዋጣለን። ትኬት ይቆረጥላቸውና ሀገር ይግቡ። ይህንን ጉድ ስቃይ እያየ በየትም ዓለም የምትኖር ኢትዮጵያዊ ማለት ነው እንኳን አይደለም ኢትዮጵያዊ የውጭ ዜጎቹ ራሱ ይረዳሉ። ይህንን ስቃይ እያየ ማለት ነው ለእነሱ ትኬት ቆረጡላቸውና ይግቡ ቢባል ወረቢ የአንዳንድ ሰው ራሱ ብዙ ይችላቸዋል ማለት ነው። በጣም ነው የምንረዳቸው። ይህንን ጉድ ስቃይ እያየ እንረዳቸዋለን። እባካችሁ እኔ ወላሂ ምንም አልቻልኩም። የኔ ወንድም ወይም የኔ አጎት የኔ ቅርብ ዘመድ እዛ ቦታ መኖር የለበትም እኮ ለነሱ። መኖር የለበትም። የኛ የቅርብ ዘመዳችን እዛ መኖር የለበትም። ለነሱ ለመቆርቆር ወይም ለነሱ ድምጥ ለመሆን ማለት ነው። ዛሬም ድምጥ ይኮናል፣ ነገም ድምጥ ይኮናል። ግን ሰሚ የለንም። ግን እስከ መቼ ፌስታል ለብሰው እስከ መቼ ህፃኖቹ ልጆች በምን እጣቸው በምን ምን ባጠፉ ነው የሚበደሉት? ወንድሞቻችን አንዳንድ ቪዲዮ ስለሚለቁ የእነሱን ችግር እየተረዳን social media share እናደርጋለን። እህቶቻችን ግን የት እንዳሉ አናውቅም። ሴት ልጅ ናቸው፣ ብዙ ነገር ያስፈልጋቸዋል። ውጭ ላይ ስንኖር ብዙ ነገር ያስፈልገናል። እንደ ሴትነታችን ብዙ ነገሮች አሉብን። እነ ሞዴስ አሉ፣ እነ ምን አሉ፣ ብዙ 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 ነገር አለ ማለት ነው። እኔ ተንትኔ ለእናንተ አልነግራችሁም፣ ከትንሽ እስከ ትልቅ ስለምታውቁት ማለት ነው። መብላቱ መጠጣቱ ሌላ process ነው ማለት ነው። ብዙ ነገር አለባቸው። ይሄ ህፃን ልጅ ፓምፐርስ አለባቸው። አይታችኋቸዋል። እግራቸው አኮ ቀምሎ ያ ኢላሂ እኔ ወላሂ እኔ እንጃ በጣም ልብ ነው የሚነካው ማለት ነው። እና እኔ በዚህ ጉዳይ ቪዲዮ ላለመስራት ወስኜ ነበር፣ ምንም አልቻልኩም እና ማለት ነው። ዛሬ እሰራለሁ ነገ እሰራለሁ እያልኩኝ በጣም ምክንያቱም ሰሚ የለንም እኛ ትናንሽ ዩቱበሮች ማለት ነው በአብዛኛው። ምክንያቱም share ም የሚያደርግልንም የለም የእኛንም ድምጥ የሚሰማ የለም ማለት ነው። እባካችሁ በዚህ ጉዳይ ትላልቅ ዩቱበሮች ማለት ነው በአላህ ድምጥ ሁኑ። ቢያንስ ለትላልቅ ሰዎች መልእክት አስቀምጡ። ሀገር እናትና አባቶቻችን ቤተሰቦቻችን ድምጽ ይሁኑ፣ ይውጡና ሰላማዊ ሰልፍ ይውጡ። ለልጆቻችን ድረስ መንግስት እስከ መቼ ተሰቃይቶ 3 አመት 4 አመት ተሰቃይተው ተስፋ ሲቆርጡ ራሳቸውን እያጠፉ ነው ብሎ ድምጽ ይሆኑ ነው የምለው እኔ ሀበይብ።
ከዚህ በላይ መቆየት አልቻልኩም ማለት ነው። እና አላህ ፈረጁን ቀሪብ ያደርግላቸው። እነሱም በጣም ከብዳል እውነት ለመናገር ማለት ነው። በጣም ከምንም ከምንም በላይ ልብ ይነካል። ይህን ሰሞ የምናየው ትላልቅ ሰዎች እየሞቱ ነው። ብዙ ስቃይ እየደረሰባቸው ነው። ሀገራችንም ምንቅርቅር ወጥቷል። ግን ሀገር ምንም ምንቅርቅር ወጣ ምንም ይበል ምንም ይበል ሁሉም ሞትም ይሁን ሰርግም ይሁን ምንም ነገር በሀገር ነው የሚያምረው ማለት ነው። እና እባካችሁ እባካችሁ ድረሱላቸው ለእነዚህ ለሚሰቃዩ ወንድሞቻችን። እስከ መቼ እስከ መቼ ምር እስከ መቼ እስከ መቼ? በጣም ነው ልብ የሚነካው እውነት ለመናገር ማለት ነው። እና ሀባይብ ይህን ይመስላል። እባካችሁ share በማድረግ ሁላችንም ድምፅ እንሆናቸው። ሁላችንም የበኩላችንን እንወጣ። በኤምባሲ ደረጃ እነታጠቅ እና አይመኒታ ይኸው ታስረው ቀሩ ማለት ነው። አይመኒታ የእህቶች ወንድሞች እስረኞች ተቆርቋሪ አይመኒታ ነበር። ይኸው እሱንም አሰሩት ማለት ነው። እንደምታዩት ይኸው ዛሬ ከነገ ይወጣል እየተባለ ይኸው ታስሮ ቀረ ማለት ነው። ስንት ወንድሞቻችን ይኸው ተቀርቅረው ነው የቀሩት። ታጠቅ ሚዲያ ነው የቀረን። እንግዲህ አላህ ይጠብቀው። እሱንም እሱ ነው ከዛም ከዚህም እየተሯሯጠ ያለው፣ ምክንያቱም ሁሉም ሰው ፈርቶ ነው ያለው በአሁኑ ሰዓት ማለት ነው። ሳውዲ አረቢያ በቋፍ ነው ያሉት ወንድሞቻችን እህቶቻችን፣ ኢቃማ ያላቸውም የሌላቸውም ማለት ነው። እና ታጠቅንም አላህ ይጠብቀው። ምክንያቱም ብዙ information እያስተላለፈልን ያለው እሱ ነው። ያው መልካም ሰዎች መቼም ፈላጊያቸው ብዙ ነው፣ አጥፊያቸው ብዙ ነው። አላህ ከመጥፎ ነገር ይጠብቀው። ሁላችንም ዱዓ እናደርግለት። እህት ወንድሞቻችንንም ደግሞ አላህ ፈረጁን ቀሪብ ያደርግላቸው። በያለንበት ሁላችንም በሰገርን ቁጥር ዱዓ እናደርግላቸው ማለት ነው። አላህ ይፈርጃቸው። በጣም ነው እውነት ለመናገር ልብ ነው የሚነካው ማለት ነው። እስከ መቼ እኛ ብሄርንበት ተሰቃይተን እስከ መቼ በውጩም በሀገሩም ማለት ነው። እና ሀባይብ ሰላማችሁ ይብዛል እያላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱ።